ከኦሮሚያ ክልል ወለጋ ዞኖች ተፈናቅለው በአማራ ክልል ሲሪንቃ ግብርና ምርምር ሀይቅ ንዑስ ማዕከል የተጠለሉ ወገኖችን የስራና ክህሎት ሚኒስትሯ ሙፈሪያት ካሚልና በኦሮሚያ ክልል በምክትል ርዕሰ መስተዳድር ማዕረግ የመንግስት ሀብት አስተዳደር አስተባባሪ ዶክተር ግርማ አመንቴ ጎብኝተዋቸዋል። በደቡብ ወሎ ዞን ከሚገኙ 34 ሺህ ተፈናቃዮች መካከል 29 ሺህ የሚሆኑት ከኦሮሚያ ክልል የተለያዩ አካባቢዎች ተፈናቅለው በጊዜያዊ መጠለያ ይገኛሉ። በመጠለያ ጣቢያው የተሟላ ቀለብ እንደማይቀርብላቸው፣ የሚቀርበውም በቂ ባለመሆኑ መቸገራቸውን የገለጹት ተፈናቃዮቹ መንግስት ዘላቂ መፍትሄ እንዲሰጣቸው ጠይቀዋል። በኦነግ ሸኔ ብቻ ሳይሆን በዞንና ወረዳ ባሉ አንዳንድ የመንግስት አመራሮች የታገዘ መፈናቀል የደረሰባቸው መሆኑንም ጠቅሰዋል። አሁንም ቢሆን በወለጋ አካባቢ በርካታ ወገኖች መንገድ ተዘግቶባቸው በከፍተኛ እንግልትና ስቃይ ላይ የሚገኙ በመሆናቸው መንግስት ሊደርስላቸው ይገባልም ነው ያሉት። በዜጎች ሞትና መፈናቀል ዙሪያ ከጸረ ሰላም ኃይሎች በተጨማሪ በየደረጃው ያሉ አንዳንድ የአመራር አካላት እጅ ሊኖርበት ይችላል ያሉት የስራና ክህሎት ሚኒስትሯ ሙፈሪያት ካሚል የዜጎችን ሰላምና ደህንነት ለማስጠበቅ በቀጣይ በልዩ ትኩረት ይሰራል ብለዋል።
እንዲህ አይነት ሰዎች፣ እንዲህ አይነት ኃይሎች ለጊዜው በዘር በብሔር ቢቸረችሩም ለወጡበት ማህበረሰብም ጭምር የማይሆኑ ናቸው። በየደረጃው ያሉ አንዳንድ የአመራር አካላት ሊኖሩ ይችላሉ፣ እጅ ሊኖራቸው ይችላል። አጣርተን መልክ እናስይዛለን ብለናል። መንግስት ግን እንደ አካል የመጀመሪያ ስራው የዜጎችን ደህንነት መጠበቅ ነው። ከዚያ አኳያ ብዙ ነገር በአንድ ጊዜ ብዙ ችግር በብዙ ግንባር እየተከፈተብን አንዱን ስንል አንዱ፣ አንዱን ስንል አንዱ እየሆነ ለዜጎች መድረስ ባለብን ደረጃ መድረስ ያልቻልንባቸው አጋጣሚዎች አሉ። ይሄ ይቀጥላል ወይ ካላችሁ አይቀጥልም።
በኦሮሚያ ክልል በምክትል ርዕሰ መስተዳደር ማዕረግ የመንግስት ሀብት አስተዳደር አስተባባሪ ዶክተር ግርማ አመንቴ የጥፋት ኃይሎች እኩይ ተግባር መጠኑ የሚለያይ ቢሆንም ለየትኛውም ማህበረሰብ የሚጎዳ እንጂ የሚጠቅም አለመሆኑን ተናግረዋል። በመሆኑም በኢትዮጵያ የትኛውም አካባቢ ወገኖች እንዳይፈናቀሉ፣ ህጻናት ወደ ትምህርት ቤት እንዲመለሱና ዜጎች በየትኛውም አካባቢ ሰርተው እንዲኖሩ ማድረግ የመንግስት ዋነኛ ትኩረት ሆኖ ይቀጥላል ብለዋል።
አሁን ያላችሁበት ሁኔታ በምንም ሁኔታ ተቀባይነት የለውም። ይሄ ህዝብ ቀዬው ሰላም ሆኖ፣ አካባቢው ሰላም ሆኖ ወደ ኖረበት፣ ወደ ወለደበት፣ ወደ ከበደበት መንደሩና ሰፈሩ ተመልሶ ህፃናት ወደ ትምህርት ቤታቸው ተመልሰው ማየት ነው ምኞታችሁ።
የኦሮሚያ ክልል መንግስት ከፌዴራል የጸጥታ ኃይሎች ጋር በመቀናጀት በሁሉም አካባቢዎች የተጠናከረ የህግ ማስከበር ስራ በማከናወን ላይ መሆኑንም ዶክተር ግርማ ገልጸዋል።
የሁለቱ ክልል መንግስታት አንድ ላይ እነዚህን በተለያየ ቦታ ተጥለው ያሉትን ወገኖቻችን ወደ ነበሩበት ቀያቸው እንዲመለሱ ለማድረግ በጥብቅ መስራት አለብን። ለመመለስ ደግሞ ቅድም ያላችሁት አለ። እዛ ያለው ሰላም መሆን አለበት። ችግሩ መፈታት አለበት። እዛ ያለው ጸረ ሰላም ኃይል ከአካባቢው ሳይወገድ እናንተን ጭኖ ወደዛ መውሰድም አይቻልም። ብትሄዱም ተመሳሳይ ችግር ነው የሚያጋጥመውና ይሄንን ለመፍታት የክልልና የፌዴራል ጸጥታ ኃይላት በአሁኑ ሰዓት በሁሉም የኦሮሚያ አካባቢዎች እነዚህን ችግሮች ለመፍታት ተቀናጅተው እየሰሩ ነው ያሉት። ይህንን በአጭር ጊዜ ውስጥ እንወጣዋለን ብለን እናስባለን። ከዛም እግዚአብሔር ከረዳን በጣም ባጠረ ጊዜ ውስጥ ወደ ቀያችሁ ተመልሳችሁ ይሄ አምራች ህዝብ፣ ይሄ ሰርቶ የሚበላ ህዝብ ወደ ኑሮ እንዲመለስ መስራት ይጠበቅብናል።
የተፈናቀሉ ወገኖችን ወደ ቀያቸው ለመመለስ ከኦሮሚያ ክልል ጋር በመተባበር ሰላም የማስፈን እንቅስቃሴ መጀመሩንም ሚኒስትሯ ሙፈሪያት ካሚል ተናግረዋል።
የቅድሚያ ቅድሚያ ከተሰጣቸው ጉዳዮች ውስጥ አንዱ የህግ ማስከበር ነው ማለት ነው። ጸረ ሰላም ኃይሎችን ማጽዳት፣ ከህዝብ ጋር ተባብሮ ማጽዳት፣ የኦሮሚያ ብሔራዊ ክልላዊ መንግስትን ጨምሮ የፌዴራል የጸጥታ አካላት፣ የክልል የጸጥታ አካላት ተቀናጅተው የፖለቲካ ስራ የሚፈልገውን የፖለቲካ ስራ፣ የህግ ማስከበር ስራ የሚፈልገውን የህግ ማስከበር ስራ ሰርተን ሁኔታውን ቀይረን ዜጎችን የማረጋጋት ስራ፣ ወደ ቀያቸው የመመለስ ስራ መስራት አለብን ተብሎ የተጀመረ ስራ አለ። ተስፋ እናደርጋለን ለውጥ ይመጣል ብለን። ለዚህም ለተግባራዊነቱም አመራሩ ሌት ተቀን መስራት አለብን ብሎ ወስኖ ወደ ተግባር ገብቷል።